እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ውድ ተመልካቾቻችን፣ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የደመራ በዓል የሚከበርበት ነው። እንኳን ለዕለተ በዓሉ አደረሳችሁ። ግሩም ድንቅ የበዓል ዋዜማም እንዲሆንላችሁ ኢትዮቲዩብ ይመኛል። ዛሬ ስለሚከበረው የደመራ በዓል ወደ ኋላ ላይ አንዳንድ ነገሮች እናነሳለን። ከዚያ በፊት ግን የሳምንቱ መገባደጃ አንኳር ወሬ የነበረውን አንድ ጉዳይ እንድናሰማችሁ ፍቀዱልን። መልካም በዓል ይሁንላችሁ። በሶስት የኢትዮጵያ የሚኒስቴር መስሪያ ቤቶች በሚኒስትርነት እንዲሁም የኦሮሚያ ክልላዊ መንግስትን በፕሬዝዳንትነት ያገለገሉት፣ በኋላም ከኢትዮጵያ መንግስት ጋር በተፈጠረ ውስጣዊ ግጭት ሰበብ ከሀገር የኮበለሉት አቶ ጁነዲን ሳዶ ከ4 ዓመታት በኋላ ለመጀመሪያ ጊዜ ወደ አደባባይ መጥተዋል። ባለፈው አርብ ምሽት ከአሜሪካ ድምፅ ራዲዮ ጋር በፌስቡክ በቀጥታ በተላለፈ የቃለ መጠይቅ ሰዓት ላይ ተገኝተዋል። በስልጣን ዘመን ክንውኖቻቸው እንዲሁም ሀገር ለቀው ከመኮብለላቸው ጋር የሚያያዙ ጥያቄዎች ቀርቦላቸው ምላሽም ሰጥተዋል። አቶ ጁነዲን ሳዶ ከተነሱላቸው በርካታ ጥያቄዎች በጥቂቱ ላይ የሰጧቸው መልሶች ባጭሩ እንቃኝ። ከመገናኛ ብዙሃን ጋር ያለመገናኘት እድላቸውና በስደት ሀገር ውስጥ እንደ አዲስ ለመቋቋም የፈጀባቸውን ጊዜ እስካሁን ወደ አደባባይ ላለመውጣት እንደ ምክንያትነት የጠቀሱት አቶ ጁነዲን ዛሬ በኦሮሚያ ውስጥ ላለው አመጽና ተቃውሞ የቅርብ ጊዜ ምክንያት ከሆነው የአዲስ አበባ ማስተር ፕላን ጋር አብሮ ስማቸው ይነሳል። በእሳቸው ዘመን የተጀመረው ይሄ እቅድ ነው ላለፈው ዓመት የትግበራ እንቅስቃሴ የታጨው ብለውም ይናገራሉ ተቺዎች። አቶ ጁነዲን በቪኦኤ ቆይታቸው ከ15 ዓመታት በፊት ለእሳቸው ቀርቦ በነበረው የማስተር ፕላን ውስጥ እጃቸው እንደሌለበት፣ እንዲያውም እቅዱን እንደተቃወሙ፣ በዚያን ጊዜ ሳይተገበር የቆየው በእሳቸው ጥረት ስለመሆኑ ነው የተናገሩት።
የአዲስ አበባ ከተማ ማስተር ፕላን በሚመለከት ይሄም የሚመለከተኝ ጉዳይ አይደለም። ነገር ግን እኔ የኢኮኖሚ ልማት ዘርፍ ኃላፊ ሆኜ ለአንድ አመት አገልግዬ ነበር ወደ ፕሬዝዳንትነት ከማምጣቴ በፊት። በዚያን ወቅት የአዲስ አበባ ከተማ ማስተር ፕላን ተሰራ። ይሄው ማስተር ፕላን አሁን ብጥብጥ የጫረው ማስተር ፕላን ተሰራ። ማስተር ፕላኑ ተሰርቶ ኦሮሚያ ክልል የሚያውቀው ነገር አልነበረም። ቀይ መስቀል ማዕከል እዚህ ሳሪስ አካባቢ በሚገኘው ትልቅ ሴሚናር ተዘጋጀ። በሴሚናሩ ላይ የኦሮሚያ ክልልም ተጠራ፣ ተጋበዘ። So ካርታው ሲወጣ ይሄ በጣም ትክክል እንዳልሆነ፣ ስህተት እንደሆነ፣ የኦሮሚያ ክልል በማያውቀው ክልሉን ማፍረስ ስህተት እንደሆነ፣ ፖለቲካዊ ውሳኔ የሚጠይቅ እንጂ በ technical ሰዎች የሚቀርብ ጉዳይ እንዳልሆነ በግልጽ ተቃውሜ ስብሰባውን ረግጬ document ኡን ይዤ ወጥቼ የኦሮሚያ ስራ አስፈጻሚ ኮሚቴ የሚባለው በዚያን ወቅት ካቢኔ አልነበረም። ፕሬዝዳንቱ የሚመራው 7 ስራ አስፈጻሚ ኮሚቴ በአስቸኳይ እንዲጠራ አድርጌ የከተማው ማዘጋጃ ቤትም እንዲጠራ ተደርጎ ያ ኦሮሚያ ክልልን የሚጠቅስ ካርታ በሙሉ እንዲሰረዝ አድርጌ ማስተር ፕላኑ እንዲቆም አደረግኩኝ። ማስተር ፕላኑን እንደውም አቁሜው 15 ዓመት አዘግይቼዋለሁ። ሌላው ቢቀር
ተናገሩት። ከምርጫ 97 በፊት የኦሮሚያ ክልላዊ መንግስት መቀመጫ ከአዲስ አበባ ተነስቶ ወደ አዳማ ናዝሬት እንዲዘዋወር መወሰኑ ይታወሳል። ያንን ውሳኔ ተቃውሞ በርካታ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች ሰልፍ ወጥተዋል። ይህንን ተከትሎ ከአዲስ አበባ ዩኒቨርሲቲ 300 የሚሆኑ ከኦሮሚያ ክልል የመጡ ተማሪዎች ተባረዋል። ከዚህ ውሳኔ ጀርባ የአቶ ጁነዲን እጅ ስለመኖሩ ለዓመታት ሲነገር ነበር። አቶ ጁነዲን ግን በውሳኔው ውስጥ እጅ የለበትም፣ የክልሉ መንግስት ተማሪዎችን ለማባረር ስልጣኑ አልነበረውም፣ ልወቀስ የሚገባው በሌላ አካል የተወሰነው ውሳኔ በመገናኛ ብዙሃን ላይ ወጥቼ በመናገሬ ነው ሲሉ ተደምጠዋል። ለ5 ዓመታት ያክል ህዝበ ሙስሊሙ ተቃውሞውን ካሰማባቸው ምክንያቶች መካከል አንዱ አህባሽ የተሰኘውን አስተምሮት የኢትዮጵያ እስልምና ምክር ቤት ወይንም መጅሊስ ለመቀበል የሄደበት መንገድ መሆኑ ይታወሳል። አስተምሮቱን በመቃወም መጅሊሱን ለመሞገት የጣሩ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አባላትና በርካታ የእስልምና እምነት ተከታዮች ባከታተሏቸው የተቃውሞ ትዕይንቶች ሰበብ ለእስርና ለእንግልት እንደተዳረጉ ይታወቃል። ይህ ተቃውሞ የተነሳበትን አስተምሮት ወደ ሀገር ቤት እንዲገባ ያመቻቹት አቶ ጁነዲን ሳዶ ናቸው በሚል በእስልምና አማንያን ዘንድ የሚቀርብ ትችት አለ። አቶ ጁነዲን ለዚህ መልስ አላቸው።
አህባሽን ወደ ሀገር ውስጥ ያስገባሁት እኔ አይደለሁም። የአህባሽ ድርጅት እኔ ድርጅቱን ከማወቄ 5 እና 6 ዓመት በፊት ኦልድ ኤርፖርት ውስጥ አካባቢ ድርጅት ጽህፈት ቤት ከፍቶ ሲሰራ የነበረ ነው። የአህባሽ መሪው ሰውዬ ሽማግሌ ናቸው፣ አዛውንት ናቸው። በ2004 በፈረንጅ አቆጣጠር አንድ ትልቅ የማከብረው ሚኒስትር፣ አሁን በህይወት የሌሉ እንግዳ ሽማግሌ ያሉ በጣም የታወቁ የኛ ሀገር ሰው ናቸው። እንድትተዋወቅ ፈልጋለሁ አሉ። እኔ እንደውም የውጭ ሀገር ዜጋ ሰው መስሎኝ ነበር። ሄጄ ለ30 ደቂቃ እንደዚሁ ቆመን ያወራንበትን ሁኔታ አስታውሳለሁ። ከዛ በተረፈ አህባሽን የማስገባት ጉዳይ አህባሽን በክልሉ የተመዘገበ ድርጅት አይደለም፣ በፌዴራል መንግስት ስር ያለ ነው። License ኡም የፌዴራል መንግስት ነው። እኔ የለሁበትም።
ህዝብን የሚጎዱ መንግስታዊ አሰራሮችን በተመለከተ፣ ጣልቃ ገብነትና ሙስናን በተመለከተ ያላቸው ግላዊ አቋም ከመንግስት ባለስልጣናት ጋር ቅራኔ ውስጥ እንዳስገባቸው የተናገሩት አቶ ጁነዲን ሳዶ ከሀገር ከመኮብለላቸው ከወራት በፊት በሐምሌ 2003 ዓ.ም ባለቤታቸው ወይዘሮ ሀቢባ ሙሐመድ ለእስር ተዳርገው ነበር። የኢትዮጵያ መንግስት ወይዘሮ ሀቢባ ከሳውዲ ኤምባሲ አክራሪነትን ለመደገፍ የሚውል ገንዘብ ተቀብለው ያስኳቸው ነበር ያለው በወቅቱ። አቶ ጁነዲን ደግሞ ከዚህ ለየት ያለ የታሪኩን ክፍል ለማስረዳት ሞክረዋል። በአርቡ የቪኦኤ ቆይታቸው
ይሄ ጉዳይ ምናልባት ሁሉም ሰው የሚያውቀው ነው። እናቴ በሚያርፉበት ጊዜ ለእናቴ ማስታወሻ መጠነኛ መስጊድ በቤቱን የሚወርሰው ስለሌለ ያንን የቤቱን አካባቢ አጽድተን ህዝቡ የአካባቢው ህዝብ ስለጠየቀ መስጊድ እንደ ማስታወሻ ስናሰራ ነበር። ሃይማኖት ለማስፋፋት አይደለም። ሃይማኖት የማስፋፋት ስራም የኔ ስራ አይደለም። ስለ ሃይማኖትም ጠለቅ ያለ እውቀት ያለኝ ሰውም አይደለም። ነገር ግን የእናት የመጨረሻ ቃል ነው። 2 ወር ከማለፏ በፊት በሆስፒታል አልጋ ላይ የነገረችኝ ቃል ነው። ይሄን ቃል የምተውበት መንገድ የለኝም እና በዚህ ድጋፎች አድርጌ ያለው ድጋፎችን ፈላልጌ አድርጌ ያለው ይሄንን ኮሚቴው በጠየቀው መሰረት የሳውዲ አረቢያ ኤምባሲ በ cultural attaché ው በኩል የሃይማኖት ከየክልሉ ከወሎ፣ ከራያ፣ even ከመቀሌ ሰዎች መጥተው ኮሚቴዎች መጥተው ድጋፍ አድርጉልን፣ መስጂድ እንሰራለን፣ ትምህርት ቤት እንሰራለን ብለው ሲጠይቁ ይረዳል። ይሄን መንግስት አሳምሮ ነው የሚያውቀው። ለብዙ አመት የቆየ ጉዳይ ነው።
ታዲያ ለምን ይመስሎታል ይሄ ወደ እርሶ እንግዲህ ካልሆነ ለምን ያ ወጥመድ ተደረገብኝ ብለው ያስባሉ?
ወጥመድ ነው፣ ወጥመድ ነው፣ ወጥመድ ነው፣ ወጥመድ ነው። እኔን ለማስወገድ የሚፈልጉ ኃይሎች በመንግስት ውስጥ አሉ። So ይህንን ያውቃሉ።
የቀድሞው ከፍተኛ ባለስልጣን አቶ ጁነዲን ሳዶ ከዓመታት በኋላ ህዝቡን ይቅርታ ጠይቀዋል። ይቅርታ የጠየቁበትን ምክንያትም ዘርዝረዋል።
በግልጽ ለማስቀመጥ አንደኛ ይህንን የኢህአዴግን ስርዓት ለ10 ዓመት በአመራርነት በማገልገሌ ከ2001 እስከ 2011 12 በማገልገሌ ከፍተኛ ጸጸት ተሰምቶኛል። ሁለተኛ የኦሮሞ ተማሪዎች 300 የተባረሩት ምንም እንኳን የልጆቹን የማባረር ጉዳይ ላይ የማውቀው ነገርና እጄ የሌለበት በፍጹም የሌለበት ቢሆንም በማላቀው ጉዳይ ውሳኔው ቢወሰንም እንድናገር ቢወሰንም የተናገርኩት ነገር ስህተት መሆኑን ተናግሬ ይቅርታ ህዝቡን ጠይቄያለሁ።
ተጨማሪ ጥያቄዎች የተስተናገዱበት የእሳቸውና የአሜሪካ ድምፅ ራዲዮ ቆይታ መጠናቀቁን ተከትሎ ማህበራዊ ገጾች ለሁለት የተከፈለ አስተያየት አስተናግደዋል። የመጀመሪያው አስተያየት አቶ ጁነዲን ይቅርታ ከጠየቁና ሲያገለግሉት የነበረውን መንግስት ነቅፈው አደባባይ ከወጡ አይቀር ህዝቡ ይቅርታቸውን ቢቀበል ጉዳት የለውም፣ ሌሎች ባለስልጣናትም ስርዓቱን እየከዱ እንዲወጡ የሚያደርግ መልካም ጅማሮ ነው የሚል መንፈስ ያለበት ነው። ሁለተኛው የአስተያየት ረድፍ ደግሞ የአቶ ጁነዲን ያሁን ኑዛዜና ምላሽ በፍጹም በስልጣን ዘመናቸው የከወኑትን ጥፋት የሚፍቅ አይደለም፣ ልባዊና የጎንዮሽ ጥቅም ስሌት ያልዳሰሰው ነው ብለን አናስብም። ብዙ በደል ሲፈጽሙ የነበሩ ባለስልጣናት ካለ ቅጣትና ተጠያቂነት እንዲቀሩ የሚያደርግ አልባሌ እርምጃ አድርገው ቆጥረውታል። አንዳንድ አስተያየት ሰጪዎች ደግሞ አቶ ጁነዲን ትናንት የተናገሩትን ንግግር ድምጸትና የአሁኑ ቆይታቸውን ሂደት እያወዳደሩ የተናገሩትን ሙሉ በሙሉ ለማመን እንደሚከብዳቸው አሳውቀዋል። ለማሳያነት በ2002 የምርጫ ክርክር ወቅት ስለ ኢትዮጵያ መከላከያ ሰራዊት የተናገሩትን ንግግርና በቪኦኤ ቆይታቸው የተናገሩትን አዲስ ንግግር ያነጻጽራሉ።
ያለው የመከላከያ ሰራዊታችን የፌዴራሉን ህገ መንግስት የሚጠብቅ፣ ለፌዴራሉ ህገ መንግስት ብቻ loyal የሆነ፣ በፖለቲካ ጉዳዮች ጣልቃ የማይገባ እና የሀገር አለኝታና የሀገር መከታ የሆነ ሰራዊት እንደሆነ ሁላችንም የምናውቀው ጉዳይ ነው። በክልሉም ውስጥ በነበርኩበት ጊዜ ከመከላከያ ጋር ሰፊ ግጭት ነበረኝ። ምክንያቱም መከላከያ በአስተዳደር ጉዳዮች ውስጥ ጣልቃ ይገባ ነበር። በክልል እና በክልሎች መካከል ባሉ አጎራባች አካባቢዎች በሚገኙ ግጭቶች ላይ ጣልቃ ይገባ ነበር። ይሄ ጣልቃ መግባት የለበትም የሚል ትልቅ አቋም አለ።
አቶ ጁነዲን ሳዶ የኢትዮጵያ መንግስትን ከድተው በመውጣት ወደ ህዝብ አደባባይ የመጡ የመጀመሪያው ሰው አይደሉም። የቀድሞ የኮሚኒኬሽን ጉዳይ ቢሮ ምክትል ዴኤታ አቶ ኤርሚያስ ለገሰ ተመሳሳይ እርምጃ ወስደዋል። አቶ ኤርሚያስ በአሁኑ ሰዓት በኢሳት ቴሌቪዥን በፖለቲካ ተንታኝነት የሚያገለግሉ ሲሆን ጥሩ ተነባቢነት ያገኙ ሁለት መጽሐፎችን ጽፈዋል። የአቶ ጁነዲን ሳዶ ቀጣይ ዕቅድ መጽሐፍ መጻፍ እንደሆነም ግልጹ ነው። መጽሐፍቱ ያልታወቁ ሚስጥሮችን ይፋ በማድረግ ህዝብ ስለ ገዢው ቡድን ያለውን እውቀት እንዲጨምር እንደሚረዱ የሚገመተውን ያክል የትናንት ህዝብ በዳዮች ራሳቸውን ቅዱስ አድርገው የሚያቀርቡባቸው የትርፍ መሰብሰቢያ ጥራዞች እየሆኑ ነው ከሚሉ ትችቶች ግን አልዳኑም። ዛሬ በመዲናው አዲስ አበባ መስቀል አደባባይ እንዲሁም በሌሎች ከተሞች ሁነኛ ቦታ ይከበራል ተብሎ ስለሚጠበቀው የደመራ በዓል አንድ ሁለት እንበላችሁ። ዘንድሮ እንደ ወትሮ በአደባባይ ሳይሆን በየአብያተ ክርስቲያናት ውስጥ ብቻ እንዲከበር የወሰኑ የጎንደርና የጎጃም አብያተ ክርስቲያናትን ጉዳይ አልረሳንም። እንዲያው በአጠቃላይ ትውፊቱን ለመዘከር ያክል ነው አጭሩ ዳሰሳችን። ዛሬ በፒራሚድ ቅርጽ ደቦት አሊያም ችቦ ተሰባጥሮ የሚሰራው ደመራ የሚለኮስበት ቀን ነው። ንግሥት ኤሌኒ ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀል በቁፋሮ ከጎልጎታ ተራራ ላይ ለማውጣት በሞከረችበት ወቅት የትክክለኛው የመስቀሉ መገኛ ቦታን እንዲመራት እንጨት ሰብስባ በላዩ ላይ ዕጣን ማድረጓና መለኮሷ በትውፊት ይነገራል። የዕጣኑም ጭስ የመስቀሉን ቦታ ስለመጠቆሙ ተጽፏል። ይህ ዛሬ የሚቃጠለው ደመራ የንግሥት ኢሌኒው ዘመን የእንጨት ቁልል አምሳል ወይንም መዘከሪያ ትዕምርት ነው። ለመሆኑ በዋዜማው ዛሬ ለወትሮ ይደረጉ የነበሩ ነገሮች የመዲናው አዲስ አበባን ተለምዶ እናንሳ። በግምት ከቀኑ 7 ሰዓት ጀምሮ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ልብሰ ተክህኖ የለበሱ ካህናት፣ ጥንግ ድርብ የለበሱ ሊቃውንተ ቤተ ክርስቲያን፣ የዚህ ዓመት ተረኛ ቤተ ክርስቲያናት ከሕዝብ ጋር ወደ መስቀል አደባባይ እንደሚያመሩ ይጠበቃል። በዚያ የሰንበት ትምህርት ቤት ወጣቶች ለሊቃነ ጳጳሳቱ፣ ለአምባሳደሮች፣ ጥሪ ለተደረገላቸው እንግዶች እንዲሁም ለመላ ምዕመኑ የተለያዩ መንፈሳዊ ትርኢቶችን በመስራት ከቅዱሳት መጻሕፍት መሪ ጥቅሶችን አንግበው በዕለቱ ለተገኙት ሁሉ ያሳያሉ፣ ይከውናሉ። አጫጭር ከሆኑ መንፈሳዊ መልእክቶች በኋላ አመሻሽ ላይ በዝማሬና በእልልታ ታጅቦ ደመራው በሃይማኖት አባቶች ይለኮሳል። የተለኮሰው ደመራ ሲከስም ምዕመኑ ከአመዱ በጣት በመጥቀስ ግንባር ላይ የመስቀል ምልክት በመስራት በረከትና መልካም ነገር ሁሉ ከእርሱ ጋር እንዲሆን እየለመነና እያመሰገነ ወደ መጣበት ይመለሳል። በነገው ዕለት ደግሞ የዋናው የመስቀል በዓል ይከበራል። እርድና የመሳሰሉት ነገሮች የሚከወኑት በነገው ዕለት ነው። በሰሜን የሀገሪቱ ክፍሎች ዛሬ ምሽት ጎረምሶች እየዞሩ የሚጨፍሩበት ባህል አለ። የደቡብ ሀገራችን ክፍል መስቀልን አስመልክቶ ዝግጅቱና ድባቡ ከቀናት በፊት የሚጀመር ነው። በዋዜማው የጋርዮሽ ጭፈራና አብሮነት የሚደምቅባቸው በርካታ ቦታዎች አሉ። እንጥቀስ ከተባለ የጉራጌ ዞንን መጥቀስ እንችላለን።
ቀደም ብዬ እንደነገርኳችሁ ነገ ዋናው በዓል ነው። ዛሬ ዋዜማው ከሞላ ጎደል ደመራውን መዘከርና ሃይማኖታዊ ትውፊቱን የማስታወስ የአደባባይ ውሎ ነው። ነገ ሰው በቤት በቤቱ እየሆነ አሊያም ደግሞ እየተቧደነ በዋናው ዕለት የሚጠበቁ የበዓል ወጎችን ያደርሳል ማለት ነው። ነገ ልዩ የመስቀል በዓል መሰናዶ በአንኳር ስላለ ስለ በዓሉ ሃይማኖታዊና ባህላዊ ዳራ በሰፊው እንጨዋወታለን። አሁን ግን ወደ አንድ ለመንገድ እንሻገር። በስተመጨረሻም አንድ ለመንገድ የበዓል ቤታችንን በግሩም ባህላዊ ጨዋታዎች ሲያደምቁ ከነበሩት ቀደምት ተጫዋቾች አንዱ ለማ ገብረ ሕይወት ናቸው። እሳቸውና ባልደረቦቻቸው የመስቀል በዓልን የጭፈራ ትውፊት ያሳዩበትን ቆየት ያለ ትዕይንት በመጋበዝ እለያችኋለሁ ዛሬ። መልካም በዓል ይሁንላችሁ ለሁላችሁም። ደህና ዋሉልን። ነገ በልዩ የበዓል መሰናዶ እንገናኛለን።
ልጆቼ እሰይ እሰይ እሰይ፣ ደስ ይበላችሁ፣ ደስ ብሎኛል። ደስ ይበላችሁ፣ በየዓመቱ አይቀንሳችሁ። ጎሽ ልጆቼ፣ እንግዲህ በየዓመቱ እናንተ አትረሱኝምና በየዓመቱ እኔ ደግሞ ልምዴን አንድ ዳልቻ ሙኩት በጣም ትልቅ አለ። እሱን ለመስቀል እናንተ አውራ የሆነው ላኩና አስወስዱት። ሰጥቻችኋለሁ፣ ሰጥቻችኋለሁ። ጎሽ ጎሽ ልጆቼ፣ እስቲ እንግዲህ እናንተው ስላላችሁኝ አዝመራውን አጨዳውም ደርሷልና በየቦታው ልጆች አደራችሁን። እንግዲህ አረ እናንተ የለኝም ሌላ አደራችሁን። ጎሽ
እሺ፣ አንድ ጨዋታ እንጫወትልዎትና እንሂድ እንግዲህ።
እንግዲህ ደስ እያለኝ ደስ እያለኝ አንድ እስቲ ሞቅ ያለ ጨዋታ ተጫወቱልኝ።
እሺ፣ የአበባ አመት አመት
እሺ ጎሽ፣ አመት አመት ያድርሳችሁ። ብርኩ ነው፣ ተባረኩ። እስቲ አንድ ጊዜ ተጫወቱልና እንግዲህ ጎሽ